ይህ መሰረታዊ የሕግ እውቀት ለዜጎች የምናስጨብጥበት የሕግ ጉዳይ የተሰኘው ፕሮግራማችን ነው። ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን። ፕሮግራሙን አዲስ ሚዲያ ኔትወርክ እና አዲስ አበባ ከተማ አስተዳደር የፍትህ ቢሮ በጋራ ያዘጋጁታል። የዛሬው ጉዳያችን የአስተዳደር ስነ ስርዓትን አዋጅ ይመለከታል። አዋጁ ላይ ማብራሪያ እንዲሰጡን በአቃቂ ቃሊቲ ክፍለ ከተማ ፍትህ ጽሕፈት ቤት አቃቢ ሕግ የሆኑት ወይዘሮ ነጻነት ገብረ መድህን በዛሬው ዕለት እዚህ ለማብራራት ተገኝተዋል። እንግዳችን ናቸው። እንኳን ደህና መጡ ወይዘሮ ነጻነት።
እንኳን ደህና ቆያችሁኝ።
እንደው ወደ ውይይታችን ከመግባታችን በፊት ዜጎች ስለ ሕግ ያላቸውን ግንዛቤና ሀሳብ በማንሳት እንጀምራለን። እሱን እንትን ብለን ወደ ውይይታችን እንገባለን።
ህግ ለአንድ ለተወሰኑ ግለሰቦች የተሰጠ አይደለም። ማንም ዜጋ የሚተዳደርበትን ህግ የማወቅ ግዴታ አለበት እላለሁ። በሀገሪቱን ህግ ማወቅ አለበት እላለሁ። ሁለተኛ፣ እነዛ ሰዎች መብታና ግዴታቸውን ባወቁ ቁጥር ለመብታቸው ይታገላሉ፣ ህግም ይከበራል ብዬ አምናለሁ።
መብቴንም ለማስከበርም ቢሆን የምፈልገውንም ነገር ለማግኘት ቢሆን መጀመሪያ እኔ ከኔ ምን ይጠበቃል የሚለውን ነገር መጀመሪያ ማወቅ መቻል አለብኝ።
ምንድን ነው እንግዲህ ስለ ሕግ እና ስለ አስተዳደር አዋጅ ምን ያህል ታውቃላችሁ የሚል ጥያቄ ነበር የተነሳላቸው እና የፌዴራል የአስተዳደር ስነ ስርዓት አዋጅ ይዘቶቹ እና የሕግ አይነቱ ምንድን ነው ከሚለው ብንጀምር ጥሩ ይመስለኛል።
ይሄ አዋጅ ያው በባህሪው አዲስ አዋጅ ነው የወጣው፣ ቅድም እንደገለጽከው 1183 2012 ዓመተ ምህረት ላይ ነውና በሀገሪቷ ሕግ ደግሞ የአስተዳደር አዋጅ ወይም የአስተዳደር ሕግ እንጂ የአስተዳደር ስነ ስርዓት ወይም ሂደቱ ምን ይመስላል የሚለው ዝርዝር ነገር አልነበረም እና ይሄ አዋጅ ግን በአይነቱ አዲስ አዋጅ ሆኖ ነው የወጣው። ሶስት ግልጽ የሆኑ ነገሮች አሉት። አንዱ ምንድነው? የአስተዳደር ተቋማት መመሪያ ያወጣሉ። ዜጎች የሚመሩበትን መመሪያ ያወጣሉ። ያ መመሪያ በምን ስነ ስርዓት ነው መመራት ያለበት የሚለውን በግልጽ ይደረድራል። እንዲሁም ደግሞ የአስተዳደር ውሳኔ ተቋማት በሚወስኑበት ጊዜ በምን መልኩ ነው የአስተዳደር ውሳኔ መስጠት ያለባቸው፣ እንዲሁም ደግሞ በመመሪያውም ሆነ በውሳኔው ቅር የተሰኘ ሰው ሊኖር ይችላል እና ያ ቅሬታ ሲኖረው ደግሞ በፍርድ ቤት ሄዶ የሚያስከልስበት ሂደት አለ፣ ወይም ይሄ ውሳኔ እንዲታይለት የሚጠይቅበት ሂደት አለና ያ ደግሞ በምን አግባብ ነው የሚለውን ዝርዝር ነገሮች በሶስት ዋና ዋና ነገሮች ላይ ማብራሪያ ይሰጣል ማለት ነው።
የዚህ አዋጅ ዋናው ዓላማ ምን ይሆን?
ህገ መንግስት ላይ አንቀጽ 12 የመንግስት አሰራር ለህዝብ ግልጽ መሆን እንዳለበት ይናገራል። እንዲሁም ደግሞ ዜጎች ፍትህ የማግኘት መብት እንዳላቸውና አንቀጽ 9 ንዑስ 2 ላይ ደግሞ የመንግስት ባለስልጣናቶች ህገ መንግስቱን የማክበርና የማስከበር ኃላፊነት እንዳለባቸው እንዲሁም ሲያጠፉ ተጠያቂ የሚሆኑበትን ነገር ያስቀምጣል ህገ መንግስቱ ላይ። ግን ያ በምን መልኩ ነው በዝርዝር ተጠያቂነታቸው እስከ መቼ ነው፣ ግልጽነቱስ እስከ መቼ ነው የሚለውን ዝርዝር ህግ የያዘው ግን ይሄ አዋጅ ነው ማለት ነው። ለምሳሌ ግልጽነትን ሲያጓድሉ፣ በአድሎ ሲሰሩ፣ እንዲሁም ውሳኔን አዘግይተው በምልጃ የመስራት እንደዚህ አይነት አግባብ ያልሆኑ ስራዎች ሲኖሩ በምን መልኩ ነው ተጠያቂ የሚሆኑበት የሚለውን ዝርዝር ስነ ስርዓት የያዘ ህግ ነው ማለት ነው።
በየትኞቹ ተቋማት ላይ ነው የዚህ የህግ ተግባራዊ መሆን የሚችለው?
በሁሉም የአስተዳደር ተቋማት ላይ ተግባራዊ ይሆናል። በአዲስ አበባና በድሬዳዋ የሚገኙ የአስተዳደር ተቋማቶች ላይ ይሄ ህግ ተግባራዊ ይሆናል። ነገር ግን በወንጀል ስነ ስርዓቱ የሚመሩ እንደ አቃቢ ህግ፣ እንደ ፖሊስ እንዲሁም የመከላከያና የደህንነት ክፍሎች ዋና ስራቸውን በወንጀል ስነ ስርዓቱ ህጉ ይሰራሉ። እነሱም ቢሆኑ ግን አስተዳደራዊ ስራዎችን ሲሰሩ በዚህ ህግ የመገልገል ኃላፊነት አለባቸው። ሌላው ብሔራዊ ባንክ ነው። አንዳንድ ሚስጥራዊ ስራዎችን ይሰራሉ። የወለድ ተመንን ጭማሪን በተመለከተ ይሄ አዋጅ ደግሞ በባህሪው ዝርዝር ነገሮችን የያዘው ግልጽነት ላይ ነው የሚያተኩረው።
ስለዚህ እነዚህ ሚስጥራዊ ስራዎች በሚሰሩበት ጊዜ በዚህ አዋጅ እንዲመሩ አይገደዱም። ከዚህ ውጭ ያሉት ማንኛውም ተቋማት ግን በዚህ ሕግ እንዲመሩ ይገደዳሉ ማለት ነው።
ይህን ፕሮግራም ስናዘጋጅ የዜጎችን ሀሳብ ለማሰባሰብ ሞክረን ነበርና የአስተዳደር ውሳኔም ይሁን ሌሎች ከመመሪያ ጋር የተያያዙትን ምን ያክል ቅሬታ አቅርባችሁ ታውቃላችሁ የሚል ጥያቄ አቅርበን ነበርና የተወሰነ አጭር ደቂቃ እሱን ሰምተን እንመለስ። ደግሞ
የመንግስት ተቋማት የምፈልገውን ነገር ጠይቄ በሂደት ላይ ያሉት ነገሮች አሉ።
አዎ፣ አቅርቤ አውቃለሁ።
ህግ ከሆነ አሁን ባየነው በአሁን ነባራዊ ሁኔታ በቃል የተደረጉ ነገሮች እስካሁን ድረስ ተግባራዊ አይደሉም። ህጋዊ የሆኑት ግን በጽሁፍ የቀረቡ ነገር ናቸው፣ ማስረጃ ስለሚል ማለት ነው።
ከሰው ጋር እየተግባባ ስለሆነ የምታወራው ያለው ነገር በደንብ ግልጽ እንዲሆንልህ በቃል ቢሆን አሪፍ ነው።
በጽሁፍ ካቀረብክ በጽሁፍ ነው መልስ የሚሰጥህ። በጽሁፍ ካላቀረብክ ግን በቃል ያቀረብከው ነገር ለነሱም መረጃ ሊሆን ስለማይችል በቃል ነው የሚመልሱልህ።
በጽሁፍ ቢሆን ይሻላል። ግን አንዳንድ ተቋማቶች ላይ የጽሁፍ ቅሬታ መቀበያ የላቸውም።
ዜጎች ቅሬታ ሲያርባቸው አቤቱታ የሚቀርበው በማን ነው?
አስተዳደራዊ ውሳኔ አንድ ሰው ራሱ ባለቤቱም ማቅረብ ይችላል፣ በወኪሉ በኩልም ማቅረብ ይችላል። በአካል፣ በፖስታ፣ ካልሆነም በኤሌክትሮኒክስ የግድ በአካል መሄድ ሳይኖርበት ጥያቄውን ማቅረብ እንደሚችል ይገልጻል።
የሚቀርበው በምን መልኩ መሆን አለበት የሚል ነገር እንደዚሁ ነዋሪዎችን ወይም ደግሞ የተለያዩ የህብረተሰብ ክፍሎችን ጠይቀናል። እዚህ ጋር ሁለት አይነት ነገር አለ። አንደኛ በጽሁፍ ቢሆን ጥሩ ነው የሚል ነገር አለ። ሁለተኛው በቃል ነው እኛ የሚያቀርብ ነው የሚል ነገር አለ እና ህጉ ምንድን ነው የሚለው?
እንዳየናቸው አብዛኞቹ በጽሁፍ የሚለውን ነው የደገፉት። ልክም ነው። ምክንያቱም በቃል የሚለው ነገር አንደኛ ተጠያቂነትን አያስከትልም። አንድ ሰው እርግጥ በቃል ሄዶ ሊያስረዳ ይችላል። ለዛ ለተቋሙ ኃላፊ በቃል ሊያስረዳው ይችላል። ነገር ግን ተአማኒነት የሚያገኘው በጽሁፍ መሆን እንዳለበት በግልጽ ተደንግጓል።
አስገዳጅ ነው ወይስ
ተጠያቂነቱ እስከ ፍርድ ቤት ድረስ ነው የሚደርሰው። እዚህ ጋር የሚጠይቁት ጥያቄ በተዋረድ የአስተዳደር ስልጣኑን አሟጦ ጨርሶ ከፍተኛ ፍርድ ቤት ድረስ ይደርሳል። ስለዚህ አንድ ሰው በቃል የሰጠውን ጥያቄ እዛ ይዞ መድረስ አይችልም። ስለዚህ ምላሹንም በጽሁፍ እንዲሰጠው ነው መጠየቅ ያለበት። አቤቱታውንም በጽሁፍ ነው መጠየቅ ያለበት። ህጉ በግልጽ የሚለው
አቤቱታ የሚቀርብለት ተቋም ስለመቀበሉ ማስረጃ መቀበል አለበት ወይስ የለበትም? ከሆነስ እንዴት ነው የሚል ነገር እያነሳንላቸው ጥያቄ ነው። እሱንም ብናየው ጥሩ ይመስለኛል።
ኮፒውን ግን ባለስልጣኑ ምን ያለውን ሰው ፈርሞ ይሰጠኛል ለኔ ቅሬታ ማቅረቤ ነው። ነገ እንኳን ይህ ሰው ቢክደኝ የሆነ ነገር ቢል በህግ አግባብ እንኳን ለመሄድ ኮፒውን ይዤ እሄዳለሁ።
አቤቱታ ያቀረቡበትን ነገር ካልወሰድሁት እኮ ምን ግብ ላይ እንደደረሰ ነገር እኮ ማረጋገጫ ስለሌለኝ፣ ነገም ደግሞ ይህ አካልም ባይፈታልኝ ሌላ የበላይ አካል ሊኖር ስለሚችል ወደዛ ለመሄድ ደግሞ ግዴታ የዛኛውን አካል ያቀረቡበትን ግብረ መልስ ይዤ መሄድ አለብኝ ብዬ አምናለሁኝ።
እኔ አቤቱታ ብዬ ያቀረብኩት ነገር የሆነ ሰዓት ላይ ተቀባይነትም ላይኖረው ይችላል አይደለ? ማለት ረስተውት ወይ የሆነ ነገር ተፈጥሮ ብቻ የሆነ እንትን ላይለኝ ይችላል። ስለዚህ የሆነ ማረጋገጫ መያዝ አለብኝ።
አቤቱታ የሚቀርብለት ተቋም ስለመቀበሉ የሚያረጋግጥ ማስረጃ መቀበል አለባቸው ወይስ የለባቸውም?
አለባቸው። ግዳጅ ነው ይሄ ማለት ነው። ማለት አይቻልም ተብሎም የተከለከለ ከሆነ በቃል እንደዛ ሊለው አይችልም። ምክንያቱም ለማስረጃነት ስለሚፈልገው በጽሁፍ ይሰጠኝ ማለት ይችላል። ማስረጃውም ተዘርዝሮ ለመቀበሉ ያንን ነገር አድርገው በጽሁፍ የመስጠት ግዴታ አስገዳጅ ግዴታ እንዳለባቸው ነው የሚናገረው።
የሚያዘጋጀው ተቋሙ ነው ወይስ አቤቱታ አቅራቢው ይዞት የሚሄደው ኮፒ ላይ ነው? እንዴት ነው? እስኪ እሱን ነገር በደንብ ያብሩልን።
አሁን አንተ ሁለተኛ ላይ ባልከው መልኩ ራሱ formality ውን በጠበቀ መልኩ ነው ተቋሙ መስጠት ያለበት። አሁን አንተ እንደምትለኝ ማንኛውም ተቋሞች የሚለዋወጡት ደብዳቤ አለ። ቀሪ ላይ አንድ ሰው ለመቀበሉ ብቻ ስሙንና ፊርማውን አድርጎ ማለት ነው። እንደዛ ማለት አይደለም። እዚህ ላይ የሚለው ለመቀበላቸውም ከዛ ተቀባይነትም ካላገኘ ያላገኘበትም ምክንያት በዝርዝር በጽሁፍ ሊሰጠው ይገባል ነው የሚለው። ይሄን ያህል አቤቱታ ከዚህ ገጽ ጋር ከዚህ አባሪ ጋር የተያያዘበት አቤቱታ ተቀብለናል የሚል ማስረጃ ይሰጠዋል ማለት ነው። በኋላ ምላሽ ስለሚሰጠው።
አቤቱታው ይዘት ምን መምሰል እንዳለበት የተለያዩ የህብረተሰብ ክፍሎችን ጠይቀናል። እስኪ እሱንም እንስማው።
አቤቱታ ስታቀርብ ቀኖች ሊኖሩ ይገባሉ።
ያ ጉዳዩ ያልተፈታልህ ምን እንደሆነ የኔ ችግር ከሆነም የኔንም ችግር አብሬ ጠቅሼ ማቅረብ አለብኝ። ሲቀጥል ደግሞ የነሱ ችግር የመስሪያ ቤቱ ችግር ከሆነ መስሪያ ቤቱ ያልፈታበት ችግር ከምን አንጻር angle ከሆነ ያንን አያይዤ ማቅረብ አለብኝ ብዬ አምናለሁኝ።
የማቀርብለት ተቋም ከላይ መገለጽ አለበት። ለየትኛው ተቋም እንደማቀርብ ማወቅ መቻል አለብኝ ብዬ አስባለሁ። የዛኔ ተቋሙ የምፈልገውን ነገር ተቋሙን ገልጬ የኔን ያለኝን ፍላጎት እዛ ላይ አስቀምጣለሁ።
እስከሆነ ድረስ መቼ መቼ ነው፣ እንዴት ነው ምናምን የሚባሉ ነገሮች አሉ አይደለ? እሱን ነገር ማሟላት አለበት።
ህጉ ምንድን ነው የሚለው እዚህ ላይ?
ባለው የራሱ የሆነ ይዘት ቀን ይጻፍበታል፣ ስም ይጻፍበታል። የአቤቱታ ጠያቂው ስም ይኖራል፣ የተቋሙ ስም ይኖራል። ሌላው ደግሞ የሚጠይቀው ጥያቄ ፍሬ ነገር ይኖራል። ልክ ፍርድ ቤት እንደሚጻፈው ፍሬ ነገሩን ግልጽ አድርጎ ይጽፋል። ማስረጃዎች ካሉት ያንን ነገር የሚያብራሩለትን ማስረጃዎች አድርጎ formal በሆነ መልኩ ነው ጥያቄውን ማቅረብ ያለበት።
የፍርድ ቤት አጻጻፍ ሲባል ምን ማለት ነው?
አስተዳደራዊ ውሳኔም ደግሞ የራሱ የሆነ formality አለው። ሰው ገብቶ በቃሉ እንዲሁ ቀለል አድርጎ የሚጠይቀው ነገር ሳይሆን ቀን ኖሮት፣ ስም ኖሮት፣ ጥያቄው ኖሮት፣ የሚፈልጋቸው ነገሮች ከዛ ላይ ደግሞ ማስረጃዎች የሚጠይቀውን ጥያቄ የሚያስረዱለትን ማስረጃዎች አያይዞ መስጠት እንዳለበት እንጂ ያው የግድ እንደ ፍርድ ቤት ምስክር፣ እርግጥ ምስክርም የሚሰማበት ሂደት አለ፣ በኋላ እናያለን። ግን እነዛ አይነት የራሱ formality የለውም ዝርዝር የሆነ ማለት ነው። ግን ደግሞ እነዚህን ነገሮች ግን አሟልቶ መቅረብ እንዳለበት ይናገራል።
ያሉትን ቅሬታዎች እዛ ውስጥ በሙሉ ማካተት አለበት ማለት ነው።
ተውን አካቶ ነው ተቋሙም በኋላ መልስ ሲሰጠው እንደዛው አድርጎ ነው። ተቋሙም ለሱ ሲሰጠው ውሳኔም ካልተሰጠው ያላገኘበትን ምክንያት፣ ውድቅ ያደረገበትን ምክንያት፣ ተቀባይነት ያገኘበትን ምክንያት በዝርዝር አድርጎ መስጠት ነው ያለበት። እንደዚህ ሲደረግ በተለምዶ አናይም ብዙ ጊዜ። ነገር ግን ሰው መጠየቅ አለበት ማለት ነው። ያ ባለ ጉዳይ ሄዶ አይሆንም የሚባል ከሆነ ማስረጃ ስጡኝ በጽሁፍ ብሎ መጠየቅ እንዲችል ይረዳዋል፣ ራሱ በጽሁፍ ማቅረቡ ማለት ነው።
ለአቤቱታ አቅራቢዎች የሚሰጥ ያው መልስ አለና መልሱ በምን መርህ ላይ ተመስርቶ መስጠት አለበት? ተቋማት
መርሆቹ በደንብ ተዘርዝረዋል። አንዱ በራሱ በኃላፊው ነው ውሳኔ መሰጠት ያለበት፣ ወይ ደግሞ እሱ በወከለው የስራ ኃላፊ እና ሰራተኛ ነው መሰጠት ያለበት። ለምን በኋላ ተጠያቂነት ስለሚያመጣ ማለት ነው። ተቋሙ ስልጣን ወይም ወሰን ባልዘለለ መልኩ ነው ውሳኔ መሰጠት ያለበት። የግል ጥቅምንና የሕዝብን ጥቅም ያመዛዘነ መሆን አለበት። እንዲሁም በፍላጎት ያልተመራ፣ በውሳኔ ሰጪው ፍላጎት፣ እንዲሁም ሙያዊ፣ አንድ ሰው ለጠየቀው ጥያቄ በባለሙያ የተሰጠ ውሳኔ መሆን አለበት። ጉዳዩ ሊደመጥ ይገባል። እንዲሁም በቅን ልቦና፣ በበቂ ምክንያት፣ የጥቅም ግጭት በሌለው መልኩ፣ እንዲሁም በእኩልነት ተገልጋዮቹ ሁሉም ተገልጋዮች በእኩልነትና በተገቢው ጊዜ በተገማችነትና በግልጽነት ብሎ በዝርዝር የሚያስቀምጣቸው የስነ ምግባር መርሆች አሉ። በእነዚህ መርሆች ልክ ነው ውሳኔ ሊሰጥ የሚገባው ማለት ነው።
ተገማች መሆን አለበት ሲባል ምን ማለት ነው?
ተገማች ማለት ምን ማለት ነው? አንድ ጥያቄ እኔ መጥቼ ሳቀርብ የተሰጠኝ ውሳኔ ሌላኛው ሰው ሲመጣ ተገማች መሆን አለበት። ያው ውሳኔ ሊሰጠው ይገባል ነው። ተመሳሳይ ፍሬ ነገር፣ ተመሳሳይ ጥያቄ ከሆነ ተመሳሳይ ምላሽ ማግኘት አለበት ማለት ነው ተገማች ሲባል።
ለውሳኔ አሰጣጥ ግልጽነትና የቅሬታ አቅራቢው የመደመጥ መብት በሂደቱ ላይ ምን መምሰል አለበት?
ማለት በደንብ ፍሬ ነገሩ በደንብ ሊገባው ይገባል። ውሳኔ ሰጪው ማስረጃዎችን በደንብ ሊመረምር ይገባል። አስፈላጊ ከሆነ ራሱን ማስቀርቦ ጠይቆ ሊሰጥ ይገባል። ሶስተኛ ወገኖች ካሉ ሶስተኛ ወገኖች እንዲቀርቡ ሊያዝ ይችላል። ሶስተኛ ወገኖች ቀርበው እንዲያስረዱ፣ ምስክር እንዲሰማ ሊያዝ ይችላል። ተቃዋሚ ካለ even የህዝብ አስተያየት ሊጠይቅበት ይችላል። ይሄ ማለት በጣም ግልጽ መሆን አለበት ማለት ነው። ስለዛ ውሳኔ ህብረተሰቡ ምን ይላል ብሎ በተወካዮቻቸው አማካኝነት ሊጠይቅ ይችላል።
በሂደቱ አቤቱታ አቅራቢ ውሳኔ አካሉ ላይ ቅሬታ ቢኖርበት ወይም በሌላ ይሄ ውሳኔ የሚሰጠው አካል ለማስነሳት ወይም ደግሞ ለማስቀየር ይቻላል?
ይቻላል። እንደዛ እንደሚችል ህጉ ይገልጻል። ከጉዳዩ ጋር ቀጥተኛ ግንኙነት ያለው ሰው ከሆነ ውሳኔው ላይ ያለው ወይም ቀጥተኛም ያልሆነ ግንኙነት ያለው ሰው ቢሆን ውሳኔውን እንዳይሰጥ እንዲነሳለት መጠየቅ እንደሚችል ባለጉዳዩ ይገልጻል። ሌላው ዝምድና ያለው ሰው ከሆነ፣ ያው ይሄ logical የሆነ ነገር ነው። አንድ ሰው የማድላት ሰዋዊ የሆነ ባህሪ ስላለው የጋብቻ ወይም የስጋ ዝምድና ያለው ሰው ካለ እንዲነሳለት ሊጠይቅ ይችላል። በጉዳዩ ላይ ባለሙያ የሆነ ሰው፣ ለምሳሌ ወኪል ውክልና ተሰጥቶት እንደ ማንኛውም ሰው በሚያከናውነው ስራ ላይ ራሱ ውሳኔ እንዲሰጥበት ሊደረግ አይችልም። ወኪል በሆነበት፣ ጠበቃ በሆነበት። ሌላው ደግሞ ምናልባት በይግባኝ ከሆነ ያ ጥያቄ እዛ ጋ የደረሰው በስራ አይቶት ከሆነ በይግባኝ ላይ ወደ ራሱ ከመጣ ውሳኔው ይገመታል ተመሳሳይ እንደሚሆን። ስለዚህ እነዚህ አይነት ጥያቄዎች ካሉት ማንኛውም ባለጉዳይ ይነሳልኝ ብሎ ጥያቄ አቤቱታ ማቅረብ ይችላል።
እንግዲህ አገልግሎት ሲሰጥ የፍጥነት ጉዳይ የሚነሳ ነው እና ነዋሪዎችን ወይም ጠይቀናል። እስኪ እሱንም እንስማው።
አጭር ጊዜ ውስጥ መስጠት አለባቸው። ቅሬታዬን ግዴታ በአጭር ጊዜ ውስጥ እንትን ማለት አለባቸው።
ቅሬታ ስናቀርብ ቶሎ ቢመለስ ሰውኛ ነንና ዛሬውን ቢመለስልን ደስ ይለናል። ግን ብዙ ከኔ የባሱ ቅሬታዎች የተደራረቡ የስራ busy ሊኖሩ ይችላሉ። ግን ባይበዛ።
የአጭር ጊዜ ሊሆን ይችላል፣ የረጅም ጊዜ ሊሆን ይችላል። ስለዚህ ቅሬታዎች በደንብ ያልረዘመ ጊዜ ቢሆኑ አሪፍ ነው።
ውሳኔዎች ሲሰጡ በምን ያህል ጊዜ ውሳኔ መሰጠት አለበት?
እንግዲህ ያው ህጉ ላይ እንዳየነው ቅድም በተገቢው ጊዜ ነው የሚለው፣ ቁርጥ የሆነ ጊዜ አላስቀመጠም። ግን እንዳልከው የተቋሙ ነባራዊ ሁኔታ፣ ለምሳሌ በጣም ጫና ያለባቸው ተቋማት ይኖራሉ፣ ብዙም ጫና የሌለባቸው ተቋማት ይኖራሉ። ስለዚህ ከአንዱ አንዱ ይለያያል ማለት ነው። ተገቢ ጊዜ የሚለው እንደየተቋማቱ ይለያያል። ነገር ግን በደንብ ደግሞ ጊዜ መውሰድ አለበት። እንደምናየው በደንብ መደመጥ ካለበት ጉዳዩ፣ ምስክሮችን መሰማት ካለባቸው፣ በደንብ መመርመር ካለበት ጊዜ ይፈልጋል አደለ? ስለዚህ የችኮላ የይድረስ የይድረስም ውሳኔ ባልሆነ መልኩ፣ በጣምም ደግሞ ባለጉዳዩን ባላንገላታና ባልተንጓተተ መልኩ fair በሆነ የጊዜ ገደብ ውስጥ።
አዋጅ የመመሪያ አወጣጥ ስነ ስርዓት አንዱ የሚያስቀምጠው ሕግ ነውና ማን ያወጣል ከሚለው ብንጀምር ጥሩ ይመስለኛል።
መመሪያ የሚወጣው በተቋሙ ነው። ምንጩ ደግሞ ህግ አውጪው ነው። ህግ አውጪው ነው የሰጠው በውክልና ማለት ነው። መመሪያ በባህሪው ከህጎች የመጨረሻ ህግ ነው አይደል? አዋጅ አለ፣ ደንብ አለ፣ መመሪያ ነው። መመሪያ ደግሞ detail ነገር ነው፣ technical ነገሮች ነው፣ ዝርዝር ነገር ነው የሚይዘው። ስለዚህ ስለዛ ነገር የተሻለ እውቀት የሚኖረው የተቋሙ ባለሙያ ነው። ለዛም ነው መመሪያ እንዲያወጣ ህጉ በውክልና የሰጠው ማለት ነው።
ሕግ አውጪው አካል ስልጣን ተሰጠው። ስለዚህ ይህንን የሚባለውን ወይም እንዲወጣ የታዘዘውን መመሪያ መቼ ነው ማውጣት የሚቻለው?
መመሪያ ያው በእናት ህጉ ላይ ወይም በበላይ ህጉ ላይ አስገዳጅ ከሆነ፣ አዋጁ ላይ በቶሎ እንዲያወጣ ከታዘዘ በ3 ወር ውስጥ ማውጣት አለበት። በእናት ህጉ ላይ ደግሞ አስገዳጅ ካልሆነ፣ መመሪያ እንዲያወጣ ካላዘዘ ተገቢ በሚባል ጊዜ ማውጣት አለበት። እዚህ ላይ ነጥብ ማድረግ ያለብን ተገቢ የሚለው ጊዜ አንዳንዴ ባለጉዳዮችን ለማንጓተት ይጠቀሙባቸዋል ተቋማቶች። መመሪያ አልወጣም፣ መመሪያ እየጠበቅን ነው በሚል ባለጉዳዮችን እንዳያጉላሉ፣ even ባለጉዳዩም አይቶ በ30 ቀናት ውስጥ መመሪያ እንዲወጣ በጽሁፍ ሊጠይቅ ይችላል። ስለዚህ ተገቢ በሚባል ጊዜ ውስጥ መመሪያ ማውጣት አለባቸው ማለት ነው።
አንድ መመሪያ ምን ምን ነገሮችን አልፎ ነው መመሪያ ሆኖ የሚወጣ የሚለውን ቢገልጹልኝ።
መመሪያ ሲወጣ መጀመሪያ ማን ነው ማስታወቂያ መውጣት አለበት። ማስታወቂያ በዚህ በዚህ ጉዳይ ላይ መመሪያ ልናወጣ ስለሆነ የህዝቡን feedback ም ጠይቆ ያለውንም አስተያየት ጠይቆ ማስታወቂያ ሰፊ ስርጭት ባለው ጋዜጣ ወይም በተቋሙ ድህረ ገጽ ላይ ማስታወቂያ ማውጣት አለበት። ከዛ በኋላ ቅድም እንዳልኩ ለሚመለከታቸው አካላት ለአስተያየት ይልካል። ከተቋማት ከህብረተሰቡ የሰበሰበውን ነገሮች draft ካደረገ በኋላ ረቂቁን ማን ነው የሚመለከታቸው ተቋማት አስተያየት እንዲሰጡበት ይጠይቃል። ስለዚህ ከነሱ በሰበሰበው አስተያየት ላይ ደግሞ መድረክ ያዘጋጃል። የውይይት መድረክ ይዘጋጃል። በዛ የውይይት መድረክ ላይ ከሰዎች feedback ይሰበስባል ማለት ነው። እዚህ ላይ ለይስሙላ መሆን እንደሌለበት ህጉ ይደነግጋል። በኋላ ላይ እነዛን ግብአቶች ሊጠቀምባቸው ነው መሆን ያለበት ማለት ነው። የሰበሰባቸውን ነገሮች እነዛን ተጠቅሞ ነው ረቂቁን እንዲጸድቅ ወደ ፍትህ ሚኒስቴር የሚልከው ማለት ነው።
ባለድርሻ አካላትና በውይይቱ ላይ የሚሳተፉ ዜጎች ሀሳብ ሰጥተው ወይም ደግሞ ጥቅማችን ይህ መመሪያ ይነካዋል ብለው አቅርበው እዛ ውስጥ ባይካተትላቸው ሂደቱ ላይ እንዲስተካከል የማድረግ ሌላ እንትን ይኖራቸው ይሆን? ሌላ አማራጭ ይኖራቸው ይሆን?
አላቸው። ይሄ አማራጭ ምንድነው? የፍርድ ቤት ክለሳ የሚባል አለ። እንደውም ይሄ የይርጋ ጊዜ እንኳን የለውም። አሁን አንተ ባልከው መልኩ ሂደቱን ሳይከተል ከሆነ፣ የእነሱን አስተያየት እንደ ተያያዥነት ነገር ሳያቀርብ ከሆነ ይሄ መመሪያ የወጣው፣ በማንኛውም ጊዜ ለፍርድ ቤት ካልሆነ በ3 ወር ውስጥ ነው አንድ ሰው በመመሪያ ላይ ያለውን ተቃውሞ የሚያቀርበው። ግን እነዚህን ሂደቶች ባላለፈ መልኩ የወጣ መመሪያ ከሆነ ግን በማንኛውም ጊዜ እንዲሻር፣ በከፊል እንዲሻር ወይም ደግሞ የሚጸድቅም ከሆነ ትክክል ነው ብሎ እንዲጸድቅ ለክለሳ ይቀርባል።
ከ2012 በኋላ ያሉትን ነው እንግዲህ ይሄ ሂደት እንትን የሚላቸው። ከዛ በፊት የወጡስ መመሪያዎች
ይህ አዋጅ በወጣ በ90 ቀናት ውስጥ ቀርበው መመዝገብ አለባቸው ወይም በ3 ወር ውስጥ ማለት ነው። ይህ ከ2012 በፊት ያሉ መመሪያዎች ወደ ፍትህ ሚኒስቴር ተልከው ቁጥር ተሰጥቷቸው ተመዝግበው ይወጣሉ ማለት ነው ባሉት 3 ወር ውስጥ።
በዛ ጊዜ ውስጥ ካልወጡ ህግ ማለት ህጋዊ አይደሉም ማለት ነው። ምን ማለት ነው?
አይደሉም። በፍትህ ሚኒስቴር ያልተመዘገበና በድህረ ገጽ ላይ ያልተጫነ ማንኛውም መመሪያ፣ እዚህ ላይ ዜጎች ልብ ሊሉት የሚገባው ነገር አንዳንዴ በረቂቅ መመሪያዎች ሲያስተናግዱ ይታያል። አንዳንድ ተቋማቶች ረቂቅ ነው ግን ቁጥር የለውም። ስለዚህ ይሄን ነገር ያልተሟላ ከሆነ አቤቱታ ማቅረብ ይችላሉ ማለት ነው። ፍትህ ሚኒስቴር አይቶ አጽድቆት የወጣ መመሪያ ካልሆነ ተግባራዊ መሆን አይችልም።
እኔ ብዙ ጊዜ የማገኛቸው አንዳንዴ ነጋሪት ጋዜጣ ላይ መመሪያዎችን አገኛለሁ።
አይ መመሪያዎቹ ራሱን የቻለ ቦታ ሊኖራቸው ይችላል።
አገልግሎት ፈልገህ ሄደህ ይሄ መመሪያ አይፈቅድም ሲልህ መመሪያውን ወንድሜ ልታሳየኝ ወይም እህቴ ልታሳየኝ ትችያለሽ ወይ ብለህ ስትል ብዙ ጊዜ ይሄን ለማሳየት ፈቃደኛ የማይሆኑ ባለሙያዎች አሉ።
እኔ እስከ ማወቅ ማግኘት እስከፈለግኩ ድረስ ማወቅ እችላለሁ ብዬ አስባለሁ።
እነኚህም መመሪያዎች ዜጎች ወይም ደግሞ የተለያዩ ተቋማት የት ነው ማግኘት የሚችሉት?
ዋናው ራሱ ተቋሙ አሳትሞ መላክ አለበት። በተለይ ለሚመለከታቸው ባለድርሻ አካላቶች አሳትሞ መላክ አለበት። ሌላው ድህረ ገጹ ላይ መጫን አለበት። የራሱ የተቋሙ ድህረ ገጽ ላይ ማለት ነው መጫን አለበት። ሁለተኛ ደግሞ ሰዎች መጥተው ሲጠይቁት ወጪውን ሸፍኖ እንዲወስዱ መስጠት አለበት። ኮፒ አድርገው መውሰድ ይችላሉ ማለት ነው። በእነዚህ በሶስት መንገዶች ተደራሽ መሆን አለበት አንድ መመሪያ ማለት ነው።
የሚሰጡ አስተዳደራዊ ውሳኔዎችም ይሁኑ የሚወጡ መመሪያዎች ዜጎች ቅሬታ ካላቸው ወይም ደግሞ መመሪያው ትክክል አይደለም፣ ጥቅሜን ጎድቶታል ሲሉ፣ አስተዳደራዊ ውሳኔው ተገቢ አይደለም ብለው ሲያስቡ ምን ማድረግ ይችላሉ? ምን አማራጭ አላቸው?
ከፍተኛ ፍርድ ቤት ክለሳ እንዲደረግላቸው በመመሪያው ላይ ከሆነ ቅሬታቸው በ90 ቀናት ውስጥ፣ በውሳኔ ላይ ከሆነ ደግሞ ቅሬታቸው በ30 ቀናት ውስጥ ለከፍተኛ ፍርድ ቤት ውሳኔ እንዲሰጥበት ያቀርባሉ።
አቤቱታቸውን በምን መልኩ ነው የሚያቀርቡት?
መጀመሪያ ተቋሙ ላይ ቅድም እንዳልኩ አሟጠው መጨረስ አለባቸው። ስለዚህ ለነዛ ቅሬታ ሰሚ ሄዶ ቅሬታውን ያቀርባል ማለት ነው። በነዛ ቅሬታ ሰሚ ላይ ይግባኝ ካለው ለምሳሌ ወረዳ ላይ ወደ ክፍለ ከተማ ይሄዳል። ከክፍለ ከተማ ወደ ከተማ ይሄዳል። በተቋሙ ላይ ያለውን አስተዳደራዊ ጥያቄ አሟጦ ከጨረሰ በኋላ በጽሁፍ ምላሹን ይዞ ወዴት ይሄዳል? ወደ ፍርድ ቤት ይሄዳል ማለት ነው።
ነዋሪዎችን ወይም ጠይቀናል። እስኪ እሱንም እንስማው።
አንድ service የምታገኝበት ቦታ ላይ service ኡን የሚሰጥ አንድ አካል ብቻ ከሆነ ምርጫ የለም። ሌላ ቦታ የመሄድ ምርጫም ስለሌለ እዛ ቦታ ላይ የሆነ face ታደርጋለህ። በቃ።
በህግ አግባብ በህግ እንደሚፈታ እንደ አምናለሁ። ወደ ህግ እንደሚሄድ አምናለሁ።
ልጅየው ቢያጠፋ አባቱ እንደሚቀጣው ሁሉ የበላይም በላይ ይኖረዋል። ማለት የመስሪያ ቤት የታችኛው አካል አለ፣ የበላይኛው አካል አለ። ስለዚህ የታችኛው አካል መይፈታልኝ ከሆነ ወደ በላይ አካል ልሄድ እችላለሁ።
አሁን ወረዳ ላይ ካቀረብኩ ወደ ክፍለ ከተማ እሄዳለሁ። ክፍለ ከተማም ካልሰማኝ ከተማ እሄዳለሁ።
የተወደዳችሁ ተመልካቾቻችን፣ የአስተዳደር ስነ ስርዓትን አዋጅን በሚመለከት የቃሊቲ ክፍለ ከተማ ፍትህ ጽሕፈት ቤት አቃቢ ሕግ ከሆኑት ወይዘሮ ነጻነት ገብረ መድህን ጋር የነበረን የዛሬው የሕግ ጉዳይ ቆይታችን ይህን ይመስል ነበረ። የዛሬውን በዚህ እናበቃለን። ሰናይ ጊዜ።